ነጋችን ዛሬ እንስራ።
በአብዛኛው የሚርበው ተማሪ ትምህርት ቤቱን ይጠላል፣ ትምህርት ቤት አይመጣም።
ራብ ክፉ ሰው ነው። እየራበው መማር አይችልም።
ድህነት መጠኑን ማየት ከፈለግ አንድ አካባቢ ጋር ምን ካለ ትምህርት ቤት ሂደህ ልጆቹን በማየት ታውቀዋለህ።
ቤቴ ምግብ ባልበላም ትምህርት ቤት መጥቼ እበላለሁ።
ልጆች ደግሞ ሀገራዊ ስሜት ይሰማቸዋል። ለካ የሚረዳን አለ፣ የሚያስብልን አለ ብሎ ያደገ ልጅ ለሀገሩ ያስባል።
እኛ ወደ ሶስት አይነት ሰነዶች አዘጋጅተናል። የትምህርት ጥራቱ ምን መሆን አለበት፣ የአማራ ክልል ትምህርት ከየት ወዴት መሄድ አለበት የሚለውን ለማየት።
ምገባው ዝም ብሎ ማብላት ብቻ አይደለም ዓላማው። የመጨረሻ ግቡ የተማሪን ውጤት ማሻሻል ነው።
ህጻናት በልተው ሲቦርቁ ሲዘሉ ማየት ደግሞ እነዚህ በላይ ደስታ የለም።
ርቦት መጥቶ ክፍል አቋርጦ የሚወድቅ ተማሪ የለብንም።
ምገባ ከተጀመረ በኋላ የትምህርት ፍላጎቴ እየጨመረ ስለመጣ አሁን ጎበዝ ተማሪ ሆኛለሁ።
ሰው ላይ ከሰራህ ሁሉ ነገር የለም።
ነጋችን ዛሬ እንስራ። የዓለም ስልጣኔና እድገት የሚመዘነው በሰው ልጆች ሁለንተናዊ መስተጋብር፣ በአእምሮ ፈጠራ፣ በአርቆ አሳቢነት ነገን ዛሬ ለመስራት በሚደረጉ እንቅስቃሴዎች ይመዘናል። ለዚህ ደግሞ ትልቁ መሰረት ብቁ፣ ተወዳዳሪ፣ ሀገር ወዳድና በአእምሮ የጎለበቱ ተማሪዎችን ማፍራት በእጅጉ ያሻል። እንደ አውሮፓውያን አቆጣጠር በ2020 በዓለም የምግብ ፕሮግራም በተጠናው ጥናት እንደተመለከተው በዓለም ላይ በ161 ሀገራት የሚገኙ ከ388 ሚሊዮን በላይ ልጆች የትምህርት ቤት ምገባ መርሃ ግብር ተጠቃሚ መሆናቸውና በልጆች ላይ $1 ሀብት ማፍሰስ ወደ $9 ትርፍ ያለው መሆኑንም ተረጋግጧል። በዓለም ላይ በኢኮኖሚ የበላይ ሆነው የምናያቸው አሜሪካና ቻይና በትምህርት ስርዓታቸው ውስጥ ለተማሪዎቻቸው የሚያደርጉት እንክብካቤ ለነገ ጉዟቸው ትልቁን መሰረት ይጥላል። ለዚህ ማሳየው ደግሞ የትምህርት ምገባ ስርዓት አንዱ ነው። የትምህርት ቤት ምገባ ፕሮግራም እንደ ቻይናና አሜሪካ ባሉ ሀገሮች ራሱን የቻለ ዓመታዊ በጀት ተበጅቶለት ለተማሪዎች የሚዘጋጅ የምግብ ፕሮግራም ነው። ተማሪዎች ከሚደርስባቸው የረሃብ ስሜት ተላቀው ስለ ትምህርታቸው ብቻ እንዲያስቡና በፈጠራ ክህሎታቸው የዳበሩ፣ በእውቀታቸው የላቁ እንዲሆኑ በማድረጉ በኩል ትልቁን ድርሻ ይይዛል። ለመሆኑ የትምህርት ቤት ምገባ ስንል ምን ማለታችን ነው?
የትምህርት ቤት ምገባ ማለት ከኢኮኖሚ ጋር አይደለም የሚያያዘው፣ ከተማሪዎቹ ፍላጎት ጋር ነው መያያዝ ያለበት። አሁን ገንዘብ መኖር አለመኖር፣ ሀብታም ድሃ ማለት ሳይሆን ትምህርት ቤት ላይ ተማሪዎች በተወሰነ የጊዜ ክፍተት ማግኘት ያለባቸውን ምግብ ማግኘት አለባቸው። ያ ደግሞ ቀጥታ ከአእምሯቸው ጋር ቀጥታ ከትምህርት ጋር ይያያዛል የሚለው ነው መወሰድ ያለበት። የመቀንጨር የምንለው stunting፣ መቀጨጭ የምንለው ከመጠን ያለፈ የሰውነት መቀነስ፣ የክብደት መቀነስ የሚባሉ ነገሮች በቀጥታ የሚያያዙት ከምግብ ጋር ነው። ስለዚህ በየትኛውም ዓለም ላይ ያደጉት ዓለማት በሉት እንበለው ያላደጉ ሀገራት እንበለው የትምህርት ቤት ምገባ የሚያያዘው ከኢኮኖሚ ጋር አይደለም። የትምህርት ቤት ምገባ የሚያያዘው ከተማሪዎች የእውቀት አቀባበል ጋር ቀጥተኛ ግንኙነት ስላለው ነው።
ስለዚህ በምግብ ዋስትና ችግር፣ በድህነት፣ በግንዛቤ ማነስም ኢብን እኛ ክልል ላይ ስናይ የምግብ ችግር የማነስና የጥረት ብቻም አይደለም። በቂ ወተትና ስጋ እያለ አለመቀለብ አለ። ከአመለካከት ጋር ተያይዞ፣ ከግንዛቤ ጋር ተያይዞ ልጆቻቸው የሚመገቡበትን አሁን አሁን በጤና ኤክስቴንሽን በምን እየተሞካከሩ ያሉ አሉ። በተወሰነ መልኩ ለውጡ አለ። ግን እያለም ጭምር ያለመመገብ በኢትዮጵያ ላይ የተለያዩ ችግሮችን የምናይበት ነው ማለት ነው።
የትምህርት ቤት ምገባ ማለት ተማሪዎች በአግባቡ ትምህርታቸውን እንዲከታተሉ የሚፈለገውን የትምህርት ውጤት ወይ ትምህርት ቤት ሂደው ማምጣት ያለባቸውን የእውቀት፣ የአመለካከት፣ የክህሎት ለውጥ ለማስመዝገብ አእምሯቸው ነፃ እንዲሆን ምግብ ያስፈልጋል። ምክንያቱም ምግብ ሲባል በቀጥታ የሚገናኘው ከአእምሮ ጋር ነው። ስለዚህ የትምህርት ቤት ምገባ ማለት ደግሞ አእምሮን እውቀት እንደምንሰጠው ሁሉ ለአእምሯችን ምግብ መስጠት እንዳለብን የሚያመላክት ነው። ስለዚህ የትምህርት ቤት ምገባ ማለት ተማሪዎችን ትምህርት ቤት በሚገቡበት ወቅት ምግብ ያስፈልጋቸዋል። ስለዚህ ያ ምግብ በትምህርት ቤት በፕሮግራም ደረጃ መያዝ አለበት። በፕሮግራም ደረጃ ይያዛል ማለት ቢያንስ ትምህርት ቤት ላይ በቀን አንድ ጊዜ መመገብ አለባቸው ማለት ነው። ስለዚህ የትምህርት ቤት ምገባ የሚያያዘው ቀጥታ ከተማሪዎች እውቀት ጋር ስለሆነ የትምህርት ቤት ምገባ ልክ ትምህርት እንደ መስጠት ትምህርት ቤት ላይም ምግብ ያስፈልጋል የሚለው መወሰድ አለበት ማለት ነው።
ስለዚህ የትምህርት ቤት ምገባ ማለት በትምህርት ቤት ደረጃ ህፃናት ለመማር የሚያስፈልጋቸውን ምቹ ሁኔታ መፍጠር ማለት ነው።
ይህ የትምህርት ቤት ምገባ ፕሮግራም በየትምህርት ቤቶቹ ከመጀመሩ በፊት በመማር ማስተማር ሂደት ውስጥ የነበረው ሂደት ምን ይመስል ነበር?
ምገባ ፕሮግራም ከመጀመሩ በፊት ተማሪዎች አይደለም ጠዋት ገብተው እስከ 6 ሰዓት መቆየት ቀርቶ እስከ ረፍት ሰዓት መቆየት እያቃታቸው በጣም ችግር ያለባቸው ልጆች ከክፍል እየወደቁ ይወጣሉ። ሲወድቁ የምናደርግላቸው ነገር ምንድነው? ጥላ ቦታ ቁጭ ብለው ውሃ ጠጥተው ወይም ፊታቸውን ታጥበው እንዲገቡ ነው የምናደርገው። ግን ያ መፍትሄ አላመጣም። ለምን? ችግሩ ስር የሰደደ ስለነበር።
ቀደማውን ምገባ ሳይጀመር የማንቀላፋት፣ ቁርሳቸውን ሳይበሉ ይመጡና ማንቀላፋት፣ አለመከታተል፣ አርፍደው የመምጣት፣ የማሳለስ፣ የማቋረጥ ችግሮች ነበሩ።
ምግብ በመጀመሩ አሪፍ ነው። ቤተሰብ የለኝምና ብቻዬን ነው የምኖረው። ምገባ ከመጀመሩ በፊት ለቁርስ ለምሳ እቸገር ነበር። ጾሜንም እየመጣሁ እማር ነበርና እንትን ድካም ነበረው፣ በጣም ስቃይ ነበረው።
ምገባው ሳይጀምር በፊት በትምህርቴ ደካማ ነበርኩ። ቤት አርፍጄ ነበር የምመጣው። ከዛ ራሴንም ያመኝ ነበር ምግብ ስለማልበላ።
ዕቃ ማጥቀስ እያለባቸው አንድ ምሳቃ ያጠቅሳሉ። አንድ ምሳቃ አጥቅሰው ደግሞ እነዚህ ልጆች ከቤት ራሱ ያቺ አንድ ምሳቃ ተጠቅሳ ቁርስ ሳይበሉ ያቺ ተጠቅሳ ይመጣሉ። ይመጡና እዚህ ጋር ለምሳም ለቁርስም አስተርፉ ስንላቸው አይችሉም። እንደገና ያው የምንችለውን ብስኩት እንገዛለን። ለቁርሳቸው ያን ከበሉ ወይም ለምሳቸው እሱ እናስጠቅምና ብስኩት እንገዛለን። በርከት ካላሉብን ሁለት ሶስት ከሆኑ ብስኩት እንገዛለን። እንደውም ብዙ እነዚህ ሻል ያሉ ወላጆች የሚያጠቅሱትን ምሳ ቀንሰን ሁሉ የምንሰጥበት ነበር። ካላቸው ላይ ለነዛ ለምሳቃቸውን ቀንስና እንሰጣለን። ያው ልጆች ለዚህ ችግር የለባቸውም፣ ማካፈል ላይ ችግር የለባቸውም እና እንደዛ እናደርጋለን። ያሳልሱ ምን ሆናችሁ ነው የቀራችሁ ስንላቸው አይ እናቴ ዛሬ የምታጠቅሰው ስለሌላት አልቻልንም አልመጣ ነው ዛሬ የምታጠቅሰው ስለሌላት ነው እንደዛ ይሉናል።
ኢትዮጵያ ዜጎችን መሰረት ያደረገ ሁለንተናዊ እድገት ለማምጣት በቁርጠኝነት እየሰራች ትገኛለች። ከዚህ አንጻር የትምህርት ተሳትፎንና ውጤታማነትን ማረጋገጥ ዜጎችን መሰረት ያደረገ ሁለንተናዊ እድገት ለማምጣት የሚያግዝ አንዱ ቁልፍ መንገድ ነው። የትምህርት ተሳትፎና ውጤታማነትን ለማምጣት በየትምህርት ቤቶቹ የትምህርት ቤት ምገባ መርሃ ግብር መተግበር ደግሞ ለነገ የማይባል ወሳኝ የመጪው ትውልድ ግንባታ ጉዳይ ነው። ትምህርት ለሀገር ሁለንተናዊ እድገት ቁልፍ መሰረት ነው። ከልማቶች ሁሉ ልማት የሰብአዊ ልማት ሲሆን ትምህርት ቤቶች ደግሞ የዚህ ቁልፍ ልማት ማዕከላት ናቸው። በትምህርት ቤቶች የሚተገበረው የትምህርት ቤት ምገባ መርሃ ግብር ደግሞ በልጆች ዘንድ የሚስተዋለውን የምግብ እጥረት በማቃለል የትምህርት ተደራሽነትና ጥራትን ለማሻሻል ከፍተኛ አስተዋጽኦ አለው። ልጆችን አእምሯዊና አካላዊ ጤንነት በማጎልበት በዓለም አቀፍ ደረጃ ተወዳዳሪና ችግር ፈቺ የሆኑ ትውልድን በመፍጠር የትምህርትና የጤና ልማት ግቦች እንዲሳኩ ለማድረግ ድርሻው የጎላ ነው። ይህ የትምህርት ቤት የምገባ ፕሮግራም እንደ ኢትዮጵያ ዘመን አቆጣጠር በ1986 ዓ.ም በዓለም የምግብ ፕሮግራም ድጋፍ አድራጊነት በአራት ክልሎች ማለትም በአማራ፣ በደቡብ፣ በኦሮሚያና በትግራይ ክልል ተጀምሮ የነበረ ቢሆንም ረዥም ርቀትን ሳይጓዝ ተቋርጦ መቆየቱ የሚታወስ ነው። ይሁን እንጂ ይህ የትምህርት ቤት የምገባ ፕሮግራም ከቅርብ ጊዜ ወዲህ እንደ ሀገር የጀመረ ሲሆን ለመሆኑ እንደ አማራ ክልል መቼ ተጀመረ?
አጀማመሩ ከእርዳታ ጋር ከምግብ እጥረት ጋር ተያይዞ የተጀመረ ነው። በ86 አካባቢ 1986 አካባቢ የተጀመረ ነው እንደ ኢትዮጵያ። ይሄ ምንድነው አጀማመሩ በቀጥታ ሳይንሳዊ ሂደቱን ሳይሆን ከምግብ እጥረት ጋር ቀጥታ የምግብ ፍጆታ ጋር እርጥበት አጠር የሆኑ አካባቢዎች፣ ድርቅ የሚበዛባቸው አካባቢዎች ጋር ተያይዞ የመጣ ነው። ቀስ እያለ ግን ከእርዳታነት ወደ formal የትምህርት ቤት ምገባነት እየተቀየረ የመጣበት ሁኔታ ነው ያለው።
ጀምረናል ከ2 ከ3 ዓመት በፊት። በተለይ ደግሞ ድርቅ፣ መፈናቀል፣ በግጭት ምክንያት፣ በድርቅ ምክንያት፣ በጎርፍ ምክንያት፣ በሆነ ምክንያት የሚፈናቀሉ የህብረተሰብ ክፍሎች አሉ። ለነዚህ አይነት የህብረተሰብ ክፍሎች መመገብ ከጀመርን ሰንበት ብለናል።
የትምህርት ቤት ምገባ ፕሮግራም በትምህርት ቤታችን ሲጀመር የራሱ የሆነ ከኋላ የሚነሳው ታሪክ አለ። ትምህርት ቤት ፕሮግራም ከመጀመሩ በፊት እንደዚህ አሁን በመንግስት በኩል የራሱ የሆነ እንደ ፕሮጀክት ተይዞ ተማሪዎች ከመመገባቸው በፊት በማስተማር መማር ሂደት ውስጥ አንዳንድ ልጆች ክፍል ውስጥ ይወድቁብናል። በሚወድቁ ሰዓት ምንድን ነው እያለን ያው ልጆችን ወደ ውጭ አውጥተን ንፋስ ተቀብለው ውሃ ጠጥተው እንዲገቡ ነው የምናደርጋቸው።
በሆነ አጋጣሚ ግን አንድ ተማሪ ወድቃ አንድ ጓደኛችን ለዛች ተማሪ እንግዲህ የተሰማት ስሜት ሊኖር ይችላል፣ ውሃና ብስኩት ገዝታ ትሰጣታለች። ያንን ከቀማመሰች በኋላ፣ ከተመገበች በኋላ፣ ውሃውን ከጠጣች በኋላ የመበርታት ነገር አሳየች። ተመልሳ ወደ ክፍል ገባች እና ወዲያውኑ ያጫረብን ነገር ምንድን ነው? ይቺ ልጅ ርቧታል ማለት ነው የሚለውን ነገር ተረዳን። በአንዳንድ በጎ ፈቃድና ጥሩ ስንብና ባላቸው መምህራን ጓደኞቻችን አማካኝነት ትምህርት ቤታችን ምገባ ብንጀምርስ ብናስጀምርስ የሚል ሀሳብ ተነሳሳ።
የመጀመሪያ ሀሳቡ የተነሳው መምህራን ላይ ናቸው። አንዱ ትምህርት ጥራት ላይ ችግር እየገጠመን ያለ፣ ተሳትፏችንም በጣም ወደኋላ እየቀረ እየገተተ ያለው ከተማ ውስጥ የሚኖሩ በዝቅተኛ ኢኮኖሚ ደረጃ ያሉ የሚኖሩ ነዋሪዎች አሉን። የነሱ ልጆች ትምህርት ቤት ሲመጡ አንደኛ ቁርስ ምሳ ሳይበሉ ነው የሚመጡት እና ተቸገርን ብለው በራሳቸው አቅም የሆኑ ትምህርት ቤቶች የተወሰኑ ትምህርት ቤቶች ላይ ዝም ብለው መምህራን ከራሳቸውም እንዲሁም ከአንዳንድ ሰዎች በመጠየቅ የተወሰኑ ተማሪዎችን መመገብ ጀምረው በጣም ሲከብዳቸው ሀሳቡን መጥተው ለእኔ ያካፈሉ።
እንግዲህ እንደ ባህር ዳር ከተማ አስተዳደር የተማሪዎችን ምገባ በተመለከተ በዚህ ዓመት ጥቅምት ወር አካባቢ ነው የጀመርነው። ስለዚህ ስንጀምር በሁለት ዙር ነው ፕሮግራም ማስኬድ የሞከርነው። አንደኛው ዙር በሁለት ተቋማት፣ ይህም ደግሞ በቁልቋልና በወተት በር አንደኛ ደረጃ ትምህርት ቤቶች፣ እነዚህ ትምህርት ቤቶች ሁሉንም ተማሪዎች የምገባ ከዛ ውስጥ ያሉ ሁሉም ተማሪዎች እንዲመገቡ ማድረግ ስራ ነው የሰራ ነው። ይሄ የመጀመሪያው ዙር ነው። በሁለተኛው ዙር በ12 ተቋማት፣ ይሄ በብዛት ደግሞ የቅድመ መደበኛ ወይም ማህበረሰብ አቀፍ አገልግሎት ማህበረሰብ አቀፍ ቅድመ መደበኛ ያለባቸው ተቋማትና ልዩ ፍላጎት ያለባቸው ተቋማት ለይተን በተለይ ደግሞ highly vulnerable የሆኑ area ዎች ትምህርት ቤቶቻችን ያሉበት ማህበረሰብን ታሳቢ በማድረግ በ12 ተቋማት በሁለተኛው ዙር ጀምረናል።
በዚህ የትምህርት ቤት የምገባ ፕሮግራም የክልሉ መንግስት፣ ዞኖችና ከተማ አስተዳደሮች፣ የዓለም የምግብ ፕሮግራም፣ ባለሀብቶች፣ ግብረሰናይ ድርጅቶችና የተለያዩ የማህበረሰብ ክፍሎች የበጀት ምንጮች ሲሆኑ የዓለም የምግብ ፕሮግራም ከፍተኛ በጀት በመመደብ ለተማሪዎች የትምህርት ቤት የምገባ ፕሮግራም ከፍተኛውን ሚና እየተወጣ ይገኛል።
የክልሉ መንግስት ባለፈው ዓመት መጀመሪያው ላይ 25 ሚሊዮን ነበር። ባለፈው ዓመት 75 ሚሊዮን መድቦልናል። በዚህ ዓመት 100 ሚሊዮን ጥረት ውስጥ ችግር ውስጥም እያለ ክልሉ ከዚህ ስለማይብስብኝ በሚል 100 ሚሊዮን ብር በጅቶልን የምግብ እጥረት ያለባቸውን አካባቢዎች በተለይ ደግሞ ወደ ሰሜኑ part አበርገሌ፣ ሰሃላ፣ ዝቋላ፣ ሰቆጣ፣ ጃናሞራ፣ በየዳ አካባቢ ያሉ ትምህርት ቤቶችን አካተን እየመገብን እንገኛለን።
መጀመሪያ እኛ ይዘን መጠጋት አለ። መጀመሪያ የመንግስትን commitment ማሳየት አለብን። ዝም ብሎ ለህዝብ ብቻ ብሰጠው መሳተፍ እድሉ ያንሳል። ስለዚህ የእኛን commitment መጀመሪያ ማሳየት አለብን ብለን እኛም ከበጀታችን መጀመሪያ ዓመት ላይ 20 ሚሊዮን ብር ያዝ፣ ለዚህ ዓመት ደግሞ 50 ሚሊዮን ብር ይዘናል።
ለዚህ የሚያስፈልገው ካፒታል በዋናነት አሁን የከተማ አስተዳደሩ ነው። ጠቅላላ ወደ 51 ሚሊዮን 496,480 ብር ነው የሚወጣው የተበጀተው እና እነዚህ መንግስታዊ ያልሆኑ ድርጅቶች፣ የአገር በቀል ድርጅቶች ከፍተኛ የሆነ አስተዋጽኦ አላቸው እና ከ51 ሚሊዮን ብር ውስጥ 26 ሚሊዮን 496,480 ብር በእነዚህ የአገር በቀል የተለያዩ ድርጅቶች እና በማህበረሰቡ የሚሸፈን ገንዘብ ነው።
በአንደኛው ዙር ከትምህርት ቢሮው ጋር በመቀናጀት ረጂ ድርጅቶችን በካርተር ሴንተር እና Light for the World ወይም የቻይና ፋውንዴሽን የሚባሉ ግብረሰናይ ድርጅቶች በሁለቱ ትምህርት ቤቶች ለ4688 ተማሪዎች ምገባ ያስጀመሩልን ከትምህርት ቢሮ ጋር በመነጋገር ግብረሰናይ ድርጅቶች ናቸው። በሁለተኛው ዙር የተማሪዎች ምገባ ስንጀምር መንግስት ወይም የከተማ አስተዳደሩ በበጀተው 20 ሚሊዮን ብር ወጪ በማድረግ በ12 ተቋማት ማለትም የግል ተቋማትን ሳይጨምር ወደ 3985 ተማሪዎችን ከዚህ ውስጥ 460 አካባቢዎቹ የግል ተቋማት የሚመገቡ ናቸው። በግል ተቋማት በሁለቱ ማለት ነው።
እያንዳንዱ የሚያመርተው ድርጅት brand ኡ ላይ የተማሪ ምገባ ያደርጋል። የውሃ ላይ ሲሰበሰብ የተማሪ ምገባ እያንዳንዷ source find የማድረግ ዋናው መሰረታዊ ጉዳይ ነው። ለምሳሌ ጨርቃጨርቅ አንሶላ ያመርታል። Brand ኡ ላይ ለተማሪ ምገባ፣ እያንዳንዱ መጠጥ ላይ ለተማሪ ምገባ ተደርጎ አሁን ውሃ ላይ ተጀምሯል actually። ስለዚህ ይህን ለማስፋት ሁል ጊዜ በመንግስት ድጎማ መሆን የለበትም። እያንዳንዱ resource ፈልገን ማስፋት ይቻል። ቀጣይ ዓመት ላይ በእርግጠኝነት የተሻለ ነገር ይመደባል። ይሄ ደግሞ ጥቅል ፋይና ይሄ የገቢ አሰባሰባችን የተሻለ ነው። ምገባ account ስለተከፈተ ውጭም ያሉ ተወላጆች ሁሉ እኛ ተደራሽ አድርገነው ውጭ ኮምቦልቻ ተወላጅ የሆኑ ሙሉን ተደራሽ አድርገናል ውጭም። ስለዚህ ተደራሽነቱ እጅግ የተሻለ ነው። ቀጣይ ላይ ትልቅ ተስፋ ያለን አዳዲስ ኢንቨስተሮች ከተማችን እየገቡ ነው፣ ወደ ስራ ገብተዋል። ትልቅ ግዙፍ የገበያ ማዕከል እየተገነባ እነዚህ ሁሉ በሙሉ ወደኛ system ይገባሉና ምገባው ያው እንትን ነው፣ ለጽድቅ የሚሰራ ነው። Actually ብለህ ስታየው ሁሉም ሰው የሚገፋው ተግባር ስላልሆነ አብዛኛው ተሳትፎበታል። ቀጣይ ደግሞ ሙሉ ባለሀብቱ ተደራሽ እንዲሆን እናደርጋለን ማለት ነው እና በሁሉም ተሳትፎ አለ።
ከዚህ ላይ የህብረተሰቡ ተሳትፎ ምንድን ነው የሚለው በደንብ መታወቅ አለበት። የህብረተሰቡ ተሳትፎ በጣም የጎላ ነው። በዚህ ዙሪያ ላይ አሁን እስካሁን ድረስ በእነዚህ ተቋማት ላይ ወደ 1.1 ሚሊዮን ብር ህብረተሰቡ ተሳትፎ አድርጓል። ህብረተሰቡ በራሱ ኪስ ነው እያወጣ ለልጆቹ ምገባ፣ ለተለያዩ ጉዳዮች የሚውል ገንዘብ ወጪ አድርጓል።
የትምህርት ቤት የምገባ ፕሮግራም በየትምህርት ቤቶቹ መጀመሩ ወላጆች በጠዋት ተነስተው ለልጆቻችን ምን ቁርስ እናዘጋጅላቸው፣ ምንስ በሳህን አስይዘን ወደ ትምህርት ቤት እንላካቸው ከሚል ሀሳብ እንዲላቀቁ አግዟቸዋል። ቁርስ ለመስራት የሚያወጡትን ድካም ቀንሷል። ለዳቦ መግዣ የሚያወጡትን ገንዘብ መቆጠብ ችለዋል። ተማሪዎች በክፍል ውስጥ ከሚደርስባቸው የረሃብ ስሜት ተላቀው ስለ ትምህርታቸው ብቻ እንዲያስቡ አድርጓቸዋል።
በእውነት በጣም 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 ደስ የሚል ሁኔታ ነው። ምንድን ነው፣ ተማሪዎች ሳይበሉ ተቸግረው ተርበው የሚመጡ አሉ። ቁራሽ ሳያገኙ ዝም ብለው ባዶ ሆዳቸውን የሚመጡ አሉ። እዚህ ትምህርት ቤት ከመጡ በኋላ በጣም የመጎሳቆል ፊታቸውን ብታይ በጣም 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 የሚገርሙ ናቸው።
ጠዋት ተንስታ እናት ለልጇ ቁርስ ነው የምታስበው። አሁን ግን ከሀሳብ ወጥተን መጥተው እዚህ በሰዓት በልተው ትምህርታቸውን እንዲከታተሉ፣ ሲርባቸው ግን ወጥተው ደግሞ አስፋልት ለአስፋልት ሲንቀዋለሉ ነበረ። አሁን ግን ወተትና ዳቦ ሲያገኙ ትምህርታቸውን እየተከታተሉን ጎበዝ ሆነውልናል። ስለዚህ ራብ ክፉ ሰው ነው፣ እየራበው መማር አይችልም።
ምግብ ሲዘጋጅልን እቤት ስለምናረፍድ ምግብ ሳንበላ ልንመጣ እንችላለን። እናም በአንዳንድ ነገሮች ችግር ሊገጥሙን ይችላሉ። ምግብ ሊዘጋጅ ሲል ስቶቭ ሊቃጠል ይችልብናል። ከዛ እሳት እስክናያይዝ ደግሞ እናረፍዳለን።
ጠዋት ላይ ትነሳለህ፣ መብራት ሲጠፋ ዳቦ ይጠፋል። 6 ሰዓት ድረስ ያው ጾመኛ በላቸው ሳይበሉ መዋል። ስመጣ ጠንዝላ ነው የምመጣው። ወይም ቶንሲል ይዘታል፣ ወይም ጉንፋን ይዘታል። ያን ነገር ቀንሶልኛል፣ ወጭም ቀንሶልኛል። ማነው የሕክምና ወጪ ራሱ።
አሁን ምሳሌ ጠዋት ተንስቼ ቁርስ የማዘጋጅበትን ሌላ ስራ ስራበታለሁ። ሌላውን ትተህ ማታ ጠዋት ምን እሰራለሁ ብለህ ታስባለህ። ጠዋት አሁን መኮረኒ መስራት ካለብህ ግዴታ ገዝተህ ነው የምትሰራው። ስልሱ ምንም አለ ብዙ እንትን አለ። ይሄን ግን የለም፣ ይነሳሉ፣ ጠዋት ይተጣጠባሉ፣ ሄዶ ወደ ትምህርታቸው። እኔም ስራ ካለብኝ ወደ ስራዬ ነው።
በጣም ደስ ነው ያለኝ። ቤት ውስጥ ብዙ ጫና አለ እና ትምህርት ቤት ከእንቅልፋችን ተነስተን ቶሎ ተጣጥበን አለባብሰን መተን ትምህርት ላይ አናረፍድም፣ እዚህ ምገባ ስላለ እና ቶሎ ተመግበን ወደ ሰልፍ ሳይረፍድብን መሰለፍ እንችላለን። ቤቴ ምግብ ባልበላም ትምህርት ቤት መጥቼ እበላለሁኝ። ማለት ረፈደብኝ ምናምን አልልም። እዚህም ጠንክሬ እማራለሁ፣ እየተማርኩ ነው ያለሁት።
አሁን ብዙ ልጆች እቤት ጫና ይበዛባቸዋል። አሁን ምሳሌ የገንዘብ እጥረት አለ ወላጆቻቸው ጋር። የገንዘብ እጥረት ሲኖር ምግብ ላያገኙ ይችላሉ። ከዛ ምግብ ላያገኙ ዝም ብለው ወደ ትምህርት ቤት ሂዱ ሊሏቸው ይችላል። ከዛ ያንን ችግር ተቀርፎ እዚህ መጥተው ምገባ ተመግበው ትምህርታቸውን በደንብ ይከታተላሉ። እኔ የዚህ ምገባ ተጠቃሚ በመሆኔ በጣም ደስተኛ ነኝ።
የምኖረው ወንድሜ ጋ ነው። ወንድሜ በፊት ተነስቶ በጧት ነበረ ለሁለታችንም ያው ቁርስ ይሰራና ቶሎ ተነስቶ ይሄድ ነበረ። አሁን ግን ምገባ ስለተጀመረ እሱም ያው ተነስቶ ይሄዳል። እኔም ወደዚህ ነው የምመጣው ትምህርት ቤት ስላለ ምገባ ማለት ነው። ስለዚህ እንትን ይሄ ምገባው በጣም ትልቅ ነው።
ምገባ ከተጀመረ በኋላ የትምህርት ፍላጎቴ እየጨመረ ስለመጣ አሁን ጎበዝ ተማሪ ሆኛለሁ።
ያሳለፍኩት አሁን ከ1 እስከ 8 የተማረው ልጄ ወደ 9 ያለፈው ልጅ አልኩ ቁርስ ሳይበላ መጥቶ ተመልሶ ይሄድ ነበረ። አሁን ይሄ ምገባ ከተጀመረ በኋላ ግን ይኸው አሁን ልጆች መጡ በሉ እዚሁ 9 ሰዓትም ድረስ የሚወጣ አሁን አለኝ KG 2 የሚማረው 9 ሰዓት ነው የሚወጣው። አሁን እሱ ራሱ ወተቱም ዳቦውም ሲበላ ውሎ እዚሁ ይወጣል ደህና። ወተት ስጡኝም ሲል ቤት ይዞ መጥቶ ለዚህም ለህፃኑ ለወንድሙ ያጠጣል ራሱ ለቤትም ራሱ ለወንድሙ ለዚህ ለህፃኑ። ስለዚህ የጎፍ ትምህርት ቤት በጣም አድርጌ ነው የማመሰግነው ከምንም በላይ ወንድሜ።
ስራ የለኝም፣ የቤት እመቤት ነኝ። ያው ሲገኝም የቀን ስራ ምናምን ይሰራል። የቀን ስራ ያን ያህል ነው። አሁን የሰላሙ ጉዳይም ስራ የለም። እሱም ጥበቃ ነው የሚሰራ። ዛሬ በጥበቃ ደግሞ እዚህ ለመኖር ከባድ ነው። ወጪው አስቤዛው ሲታሰብና ወጪ ቀንሳል። በጣም አሪፍ ነው። ሳይበሉ የሚመጡ ይችሉ ነበር፣ ግን ምግብ እንበላለን ብለው ነው በቃ አስበው የሚመጡት ልጆቹ ራሱ። ይሄ አሪፍ ነው።
በትምህርቷ ደህና ናት፣ ለውጥ አላት። እና ፍሪደም እናቴ ይሄንን እኮ እንትን የምትይውን እዛ ሄጄ ስለምበላ ስለምትል ነው መሰለኝ free ናት። አቀባበሏም ረሃብ ስሜት ስለማይሰማቸው መሰለኝ እዚህ ላይ ዝም እየሳስበው እየራባቸው መማርና ሳይርባቸው መማር አንድ አይደለም። እንኳን ለህፃን ላይ ለአዋቂም ከብዳል ረሃብ።
ጠዋት 12 ሰዓት ተነስተው ቁርስ መስራት አለ፣ ድካም አለው። ስራ የሚሄድ ሰው ወደ ስራ አሁን የሚሄዱት በቃ ቁርስ ይበላሉ ብሎ ቁርስ ሳይሰሩ ነው የሚሄዱት። በቃ የራሱ አንድ እረፍት ነው። አንደኛ ልጆች ደግሞ ምግብ አለን ብሎ ተነስቶ ነው በጠዋቱ የሚመጡት። ደስ ብሏቸው ምናምን ነው የሚውሉት። በቃ ህፃናቶች አሁን KG ላይ ያሉት ያለቅሱ ነበር አንሄድም ብለው፣ ምግብ ከተጀመረ በኋላ ግን በቃ ምግብ አለን እንበላለን እያሉ ለምግብ ሲል ራሱ የሚመጣ ህፃን አለ። በዚሁ እየተሳቡ ወደ ትምህርት ቤት እንዲመጡ አድርጓል።
በትምህርት ቤቱ በጣም የማመሰግነው እንደ ድህነታችን ትንሽ የሚተባበረው ነገር አለ። ወተትና በዳቦ ምገባ ላይ ባለው ነገር አዎ 3 4 ሳህና አስቅሰን ይዘን እንመጣ ነበር። አሁን አንዳንድ ሳህናች ነው ይዘን የምንመጣው። በጣም ጥሩ ነው፣ እናመሰግናለን። አሁንም ደግሞ ተወተትና ተዳቦ የተሻለ ምግብ ሻል ያለ ነገር የተቀያየረ ነገር እንዲያቀርቡላቸው ማለት ነው። ዛሬም ዳቦ ነው፣ ነገም ወተት ነው፣ ተነገ ወዲያም ዳቦ ስለሆነ ልጆች እንዳይሰለቹ የተሻሻለ ነገሮችን እንዲያቀርቡለት የከተማውን ከንቲባና ርዕሰ መምህሩን በጣም እናመሰግናለን። ትምህርት ቤቱንም እናመሰግናለን።
ያው ምገባ በጣም ጥሩ የሆነ ነገር ነው። ለኛ በጣም ደስተኛ ነን በመጀመሩ። ትምህርታችንን በደንብ እንከታተል አድርገውናል። ለቤተሰባችን በተለይ ቁርስ ሰርተን አልሰራን እያሉ የሚጨነቁም አይደሉም እና ደግሞ ጊዜያችንን ይቆጥብልናል። በጧት ትምህርት ቤት እንድንደርስ ያደርገናል። ቁርስ እስከሚደርስ ብዙ ሰዓት ስለሚፈጅ ማለት ነው። ስለዚህ ምገባ በጣም ጥሩ ነው።
ተማሪዎች በትምህርት ቤት የምገባ ፕሮግራም ውስጥ በመካተታቸው በመማር ማስተማሩ ላይ ከፍተኛ ለውጥ እንዲመጣ አግዟል። የተማሪዎች የክፍል ተሳትፎ ጨምሯል። የትምህርት አቀባበል አድማሳቸው እንዲጨምርም አድርጓል።
አሁን ግን ምገባ ከተጀመረ ጀምሮ ከፍተኛ ተሳትፎ አላቸው። እንደዚሁ አቋራጭ ተማሪ የለንም። አሳላሽ ማለት ዛሬ መጥቶ ነገ የሚቀር ተማሪ የለንም። ከዚህ ውጤታቸውም የተሻለ ነው። በተከታታይ 2 ዓመት የተሸለመ ትምህርት ቤት ነው ይሄ በከተማ አስተዳደሩ። ይሄ ሁሉ ውጤቱ ምንድነው? የተመቻቸ የምገባ ፕሮግራም ስላለን ነው። እና ምገባ ለኛ ብቻ ሳይሆን ለወላጆቹ፣ ለመምህራኖቹ፣ በአጠቃላይ በከተማ ለሚኖረው ማህበረሰብ ሁሉ ከፍተኛ አስተዋጽኦ አለው ነው።
ይሄ ፕሮግራም ከተጀመረ በኋላ ግን ልጆቹ ላይ ተነቃቅቶ ትምህርትን የመቀጠል፣ በክፍል ውስጥ የክፍል ተሳትፏቸው መጨመር፣ active ሆኖ የመማር ነገር፣ እነዚህ ነገሮች እያየን ነው። አጠቃላይም ደግሞ ስናየው የመማር ማስተማር ውጤታቸው ጥሩ ደረጃ ላይ የደረሰበት ሁኔታ ለመገንዘብ ችለናል። ርቦት መጥቶ ክፍል አቋርጦ የሚወድቅ ተማሪ የለብንም። አሁን ሙሉ ለሙሉ የለም፣ ዜሮ ደርሷል ማለት ይቻላል።
እኔ ይጀመራል ብዬ አላሰብኩም ነበር። በዚህ ቅጽበት ተጀምሮ ተማሪዎች ሲመገቡ ማየቴ በጣም ከፍተኛ ደስታ ነው የተሰማኝ። ህጻናት በልተው ሲቦርቁ ሲዘሉ ማየት ደግሞ እነዚህ በላይ ደስታ የለም። ይሄ ምገባ ከተጀመረ በኋላ ግን ተማሪዎች ምን አደረጉ? On time መጡ፣ በሰዓት ተገኙልን፣ ማሳለስ ቀነሰልን። እንደውም አቋርጦ የነበሩ ተማሪዎች ይሄ በመጀመር ደግሞ ወደ ትምህርት ቤት መጡልን ማለት ነው። ይሄ አሁን ትልቅ ለእኛ ትልቅ እገዛ ነው። ምክንያቱም እኛ ወላጅን ተማሪ ለምን ቀረ እያልን እንትን ከምንል በዚህ መንገድ ችግሩ ተቀርፎላቸው ወደ ትምህርት ቤት እንዲመጣቸው በጣም ትልቅ እፎይታ ነው ለኛ።
ምገባችን እጅግ እጅግ በጣም ጥሩ ነው። የተማሪዎቻችንን ሕይወት ያሻሻልልን ነው። የተማሪዎቻችን እውቀት የበለጸገ እንዲሆን አድርጎልናል።
የምገባ ፕሮግራም ከተጀመረ በኋላ ግን በእውነቱ እኛም በመማር ማስተማሩ ሂደት በጣም ደስ ብሎን እያስተማርን ያለ ነው። ምክንያቱም ቢያንስ በአንዳንድ ችግሮች ምክንያት ቁርስ ሳያገኙ የሚመጡ ተማሪዎች እዚህ ጠዋት ቢያንስ ወተትና ዳቦ ያገኛሉ እና ይህን ከተመገቡ በኋላ class ውስጥ ትምህርታቸውን በንቃት ነው የሚከታተሉት። ስለዚህ በትምህርት ውጤታቸውም ላይ ለውጥ እያየን ነው።
አሁን ግን ምገባ ከተጀመረ በኋላ ተማሪዎች አያሳልሱም፣ አይቀሩም። አቋራጭ ራሱ የለንም። አሁን አቋራጭ ተማሪም የለም። አዘውትሮ ትምህርት ቤት ይመጡልናል። ምሳቃቸው የቻለ አንድ ምሳቃ ያጠቅሳል፣ ያልቻለ ሳያጠቅስ ይልካቸዋል። ጠዋትም ቁርሳቸውን እናስመግባቸዋለን ዳቦ በወተት፣ ከሰዓትም ምሳቸውን ዳቦ በወተት እናስጠቅማቸዋለን። በንቃት በቃ ትምህርት ተሳትፏቸው ራሱ በጣም ጥሩ ነው። እኛም ሳንሳቀቅ ነው፣ በጣም ነው የምንሳቀቀው። እንዲህ ሳይበሉ እንዲህ ብስኩት በልተው ድክም ይላቸዋል፣ አይከታተሉልንም፣ አይውሉም። በቃ ይደክማሉ። ብዙውን ሰዓት ይተኛሉ፣ ክፍል ውስጥ ራሱ ይተኛሉ። እንደ መምህርነቴ የልጆችን ደስታ በማየቴ የምሰጣቸውን ነገር ሁሉ ስለሚቀበሉኝ እድገታቸው ሁሉ ደስ የሚል ነው። አሁን በምገባው ምክንያት እና በዛኛ በጣም ደስ ይለናል። እኛ መምህሮች አሁን በልጆቻችን በጣም ነው የምንደሰተው። የምንሰጣቸውን ሁሉ በፍቅር ይቀበሉናል። ደስተኛ ናቸው። እኛም በእነሱ ደስተኛ ነው።
በፊት ሳንበላ ስንመጣ ያለውን ደረጃ ትቶ ሳንበላ ስንመጣ ያለው ትምህርታችንን ትተን የራበችንን ሆዳችንን ነው የምናስታውሰው። ግን አሁን እየበላን class ስለምንገባ ውጤታችንም ተሻሽሏል፣ ትምህርታችንንም ጥሩ ደረጃ ላይ አድርሰናል።
በአብዛኛው የሚርበው ተማሪ ትምህርት ቤቱን ይጠላል፣ ትምህርት ቤት አይመጣም። ብዙ ጊዜ ሲታይ የዝቅተኛ ኑሮ ቤተሰብ ልጆች ከትምህርት ያቋርጣሉ ትምህርታቸው። በተለያየ የዕለት ራሳቸውን support ለማድረግ በሚያደርጉት ትግል ከትምህርት ይገለሉ ነበር። ያን drop out ለመቀነስ ተችሏል። ይሄን ነው ትምህርት ቤቱ በዋናነት በቁጥር ደረጃ የያዘው። ይሄን ካሰብን ሁሉም ተማሪ እኔ ነገ የሚማረው ተማሪ ለቤተሰቡ ብቻ አይደለም፣ የነገ የኔ ጧሪ ነው። እነዚህን ልጆች የተሻለ ለማድረግ አሁን ላይ እኔ መስራት አለብኝ። ይሄን መስራት ካለብኝ ደግሞ ትምህርት አቀባበላቸው እንዳይደክም at least መሰረታዊ ፍላጎታቸው መሟላት አለበት።
አዎ፣ በስሜት ረገድ አው ምገባ ከተጀመረ በኋላ ከትምህርት ቤት የሚቀሩ ልጆች የሉንም ብያለሁ። የሚያቋርጡ ልጆች የሉንም። ከዛ በተጨማሪ በቃ ልጆች ላይ physical ላይ የምታየው ለውጥ አለ። ልጆች ጠግበው ሲማሩና እየራባቸው ሲማሩ እኩል አይደለም እንትኑ። ስለዚህ ከውጤት አኳያ መሻሻል አለ። በቃ ድሮ ይቸገሩ የቀን ስራ እየሰሩ የጉልበት ስራ እየሰሩ ይማሩ የነበሩ ልጆች አሉን። አሁን እኒያ ልጆች ሙሉ ለሙሉ ትምህርታቸው ላይ ትኩረት እንዲያደርጉ፣ ትምህርታቸው ላይ ትኩረት ሲያደርጉ ደግሞ ውጤታቸው ላይ መሻሻል እያየን ነው። ስለዚህ ምገባ መጀመሩ መማር ማስተማሩ ላይ ሰፊ የሆነ እገዛ አለው፣ ቀጥተኛ የሆነ ተዛምዶ አለው እና ውጤት ላይ ለውጥ አለ። በቃ በእያንዳንዱ የትምህርት አይነት ብናይ ምገባ ከመጀመሩ በፊት እንደ ትምህርት ቤት ችግረኛ የነበሩ ተማሪዎች አሉ። እኛ በተለያዩ መንገድ እንደግፋቸው ምናምን እንሞክር የነበሩ ተማሪዎች፣ እነዛ ልጆች አሁን ሙሉ ለሙሉ ጊዜያቸውን ለትምህርት ሰጥተው ጊዜያቸውን ለንባብ ሰጥተው እየተማሩ እንደ ትምህርት ቤት የሚወድቅ የሚቸገር ራበኝ የሚል ተማሪ የለንም። ያው 100% ተማሪዎቻችን ባናስመግብም የሚመገቡት ተማሪዎች ግን እጅግ ደስተኛ ናቸው። በቃ ለትምህርታቸው ሰፊ ጊዜ ሰጥተው እየተማሩ ነው።
በውጤት ደረጃ ስንገመግመው በርካታ እነዚህ የተጠቀሱት ቁጥር ተማሪዎች ደስተኛ ሆነው ትምህርታቸውን እየተማሩ ነው። አንዱ እሱ ነው። ሁለት፣ በትምህርት ቤት ደረጃ የተለያዩ ፈታኝ የሆኑ ነገሮች ነበሩ። አንደኛ ተማሪዎች አዘውትረው ትምህርት ቤት አይገኙም። አንድ በሌላ መልኩ አሁን 100% በሚባል ደረጃ ምገባ የሚሰጥባቸው ትምህርት ቤቶች ተማሪዎች፣ ህጻናት በሰዓቱ ትምህርት ቤት ይገኛሉ። ክፍል ውስጥ ገብተው class ኣቸውን በተገቢ ሁኔታ attend ያደርጋሉ። ስለዚህ እነዚህ ምገባ የሚከናወኑባቸው ትምህርት ቤቶች ውጤታቸውን ከማሳደግ አኳያ ለውጡ በጣም አበረታች ነው እና በፍቅር ደስ ብሏቸው ትምህርት ቤት እየመጡ የሚማሩበት ሁኔታ ነው ያለው።
ያመጣው ፋይዳ እጅግ በጣም ከባድ ነው። አንደኛ የማቋረጥ ምጣኔ በጣም ዝቅተኛ ሆኗል። ሁለተኛ ይሄ የማሳለስ ምጣኔ፣ በሶስተኛ ደረጃ በኢኮኖሚ ችግር ያለባቸው ወላጆች ችግራቸውን ፈተዋል። ቁጥር 2 ላይ ትንሽ እንዳያችሁት በሴፍቲ ተጠቃሚ የሆኑ ወላጆች ማዕት ናቸው። ጠዋት ላይ ተነስተው አራት ልጅ ያላት ሰው ቢያንስ በቀን 40 ብር ታወጣለች እንደው minimum ማለት ነው። ግን ጠዋት ላይ መጥተው በቃ ተማሪዎቹ ይህንን ተመግበው ነው የሚሄዱት። በቃ በጣም የተሻለ ነገር ነው እንደኛ ያየነው፣ ፋይዳውም የጎላ ነው።
ይሄ አንዱ ምገባው ዝም ብሎ ማብላት ብቻ አይደለም ዓላማው። የመጨረሻ ግቡ የተማሪን ውጤት ማሻሻል ነው። ከዚህ አንጻር research group ኖሮ ልጆቹ በልዩ ሁኔታ ክትትል የተደረገባቸው progress ኣቸው መታየት መቻል አለበት። ይሄ ወደፊትም ለሚታሰበው ነገር ማስፋትም እንኳን ቢፈለግ በጣም በቁጥር የተደገፈ መረጃ እንድትሰጥ ያደርጋል።
ለምሳሌ አብዛኛው በዚህ ማህበረሰብ ውስጥ በተለይ በተለይ ደግሞ አሁን በ2016 17 አካባቢ ላይ ከተለያየ የኢትዮጵያ አካባቢ ላይ ተፈናቅለው የመጡ ተማሪዎችም ጭምር ያሉበት ነው። የትምህርት ቤት ስናየው ከሌላው አካባቢ ስናይ የመንግስት ሰራተኞች ልጆች አይደሉም። ሌላ ወይም የንግድ እንቅስቃሴ የሚሰሩ ልጆች አይደሉም። በጉልበታቸው በቀን ስራ፣ በቆሻሻ አካባቢ በማጽዳት አካባቢና በልብስ ማጠብ፣ በእንጀራ ጋገራ በተለያየ መልኩ የተቀጠሩ ወላጆች ናቸው ያሏቸው። ስለዚህ ልጆቻቸውን ሊያስተዳድሩ አይችሉም ነበር በኢኮኖሚ። ቁርስ፣ ምሳ እንዲህ አሟልቶ በቀን ሶስቴ መስጠት አይቻልም። ለነሱ ለወላጆቻቸው ከፍተኛ ነበር ችግር የነበረው። አሁን ግን ወላጆች ሳያስቡ ጠዋት ልጆቻቸው ከእንቅልፋቸው ተነስተው ደብተራቸውን አስይዘው ያለምንም ወደ ትምህርት ቤት ይልካሉ። ምሳም አዘጋጅተው አይጠብቁም። ምክንያቱም በደንብ ነው ምሳቸውን የሚበሉት እና ዘና ብለው እንዲተማሩ ነው ያደረጋቸው። ለወላጆች ከፍተኛ ነው ደስታ። በተለይ ወላጆች፣ እኔ በእውነት ከማንም በላይ ለማጋነን ሳይሆን ወላጆች በጣም ነው የተደሰቱት። ልጆቻቸው አሁን የተማሪ ቁጥራችን ከአመት ከአመት እየጨመረ ነው የመጣው።
የትምህርት ቤት የምገባ ፕሮግራም በየትምህርት ቤቶች መጀመሩ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ትልቅ እፎይታን የፈጠረ ሲሆን ከዚህ በተጨማሪም ለበርካታ ስራ አጥ ወገኖችም የስራ ዕድል እንዲያገኙ አስችሏል።
ከተማሪዎች አልፎ የማህበረሰቡ እፎይታ፣ የወላጅ ጠዋት ላይ ቁርስ አያስብም፣ በምሳ ሲመጡ ምሳ አያስብም። ከኑሮ ውድነቱ የተነሳ ትልቅ አስተዋጽኦ እያበረከተ ነው ያለው።
እቤት ቁርስ በሉ አልበሉ ብዬ አላስብም። ይመጣሉ፣ እዚህ ወተት ይበላሉ። እንዲያውም ከሚገባው በላይ እኔ በጣም ደስ ብሎኛል። ለምን መሰለህ? አንዱ ልጄ አስፋልት ላይ ቁጭ ብሎ ተገኘ 2 ቀን አድሮ። ምን ሆነ ነው ሲባል የምበላው ስላለኝ እናቴ ዲያ ስለሆነች አለ። አሁን ግን በጣም ደስ ብሎኛል። በጣም አስደስቶኛል። የጎፍ ትምህርት ቤት ላይ በጣም ደስታዬ ነው። ይሄ KG ራሱ የገባው ልጅ ማስተማር አልችልም ስል፣ ምግብም ማጠቅስ የለኝም ስል አንጪ ዋሉ እየበላ ነው እዚሁ መማር የያዘው።
ስለምገባው በተለይ የጠዋት ላይ በጣም አሳሳቢ የሚሆነው ጠዋት ላይ አንደኛ እቤት እንኳን ምግብ ቢኖር እንኳን ሊረፍድ ይችላል። ቶሎ መላክን እንደገና ያን እቤት ደግሞ ወይ ዳቦ ፍለጋ ወይም እንደዚህ ያደረኩ በቃ ሀሳብ ከምትበታተን አንድ እረፍት ነው የሰጠ።
ቤተሰቦቻችን ላይ የቀነሰው ነገር ቢኖር አሁን ለምሳሌ ልጆቼ አሁን ወደቁ አሁን ወደቁ ተብሎ ትምህርት ቤት ከመጠራት ድነዋል። ከዛ ባለፈ ቤተሰቦቻችን እቤት ቁርስ ልስራ ምናምን የሚባል ነገር የለም። ቢያንስ እንኳን ቤት ውስጥ የሚበላ ቢታጣ ልጄ ቁርሱን አይበላም ብለው አይጨነቁም። አሁን ለምሳሌ የሚበላ ባይኖር ኖሮ ልጄ ካሁን ካሁን ወደቀ ትምህርት ቤት በቃ አሁን መጠራቴ ነው እያሉ ይጨናነቁ ነበር። አሁን ላይ ግን ምገባ ገብቶ ስለሚበላ ልጅየው የተሻለ ነገር ስለሚያገኝ የተሻሉ ፕሮቲኖችን ስለሚያገኝ አይጨናነቅም። የጠዋት ሲሆን ቁርሱን የከሰዓት ሲሆን ምሳውን ስለሚበላ አይጨናነቅም።
ምገባ ስናነሳ basically እንደኛ ሀገር ባሉ ብዙ የማህበረሰብ ክፍሎች ጥራት ያለው ሁሉንም ያካተተ ምግብ እጥረት ያለበት ማህበረሰብ ውስጥ ነው ያለነው። እንደዚህ አይነት አመጋገብን ተከትለን ደግሞ ብቁና ተወዳዳሪ ብቻ ሳይሆን ሀገሩን የሚወድም ጭምር፣ ሀገሬ የኔ ናት፣ ያደኩባት ናት፣ የተንከባከበች ናት፣ እንደዚህ ናት የሚል ሀገር ፍቅር፣ የወገን ፍቅር የሚያድርበት ትውልድ ለመፍጠር ምገባ ትልቅ ፋይዳ እንዳለው የተለያዩ ጽሁፎችም ያመላክታሉ። በተግባር የታዩና ምገባ ከጀመሩ ቀድሞ ከጀመሩ የዓለም ሀገራት የሚወሰድነው lesson ይሄ ነው ማለት ነው። እንግዲህ የምግብና የስርዓተ ምግብ ዋስትናን ስናይ በተለይ ትምህርት ላይ የደረሱ ህፃናት እጥረቱ ባለበት አካባቢ ቢማሩ እንኳ ማሰለስ አለ። ማሰለስ ማለት አንድ ቀን መምጣት መቅረት አይነት ነገር አለ፣ ማቋረጥ አለ፣ መድገም አለ። እንደዚህ አይነት ክፍተቶች ይገኙባቸዋል የምግብ እጥረቱ ባለበት አካባቢ ላይ ማለት ነው። ስለዚህ ይሄ ካለ የትምህርት ጥራቱ ላይ የሚያመጣው ፋይዳ ትልቅ ነው ማለት ነው። የትምህርት ጥራቱ ላይ ትርጉም ያለው negative effect አለው ማለት ደግሞ ነገ የምንገነባው ትውልድ ብቁ፣ ተወዳዳሪ፣ ተመራማሪ፣ ቴክኖሎጂን አንድም የሚያሻሽል ለሀገሩ context ከሌላም ቀድቶ አሊያም ደግሞ ከዚያ ተነስቶ ሌላ ቴክኖሎጂም ጭምር የሚፈጥር ዘመኑ የሚዋጀው አይነት ትውልድ ለመፍጠር የራሱ የሆነ ተጽዕኖ አለው ማለት ነው።
እኛ በብዙ መልኩ እናየዋለን የምገባውን ለውጥ። እንደ ተቋም እነዚህ ተማሪዎች ሳይበላ ትምህርት ቤት የሚገባ ህፃን ልጅ ይዘህ ነገ ለውጥ እናመጣለን ብሎ ማሰብ እሱ እንትን ነው፣ ጭራሽ አይታሰብም። በሌላ እንደገና ደግሞ በተማሪዎቹ ስነ ልቦና ላይ የሚያመጣው አዎንታዊ ተጽዕኖ አለ። ይህ አዎንታዊ ተጽዕኖ ማለት ቤት ቁርስ ሳይበላ class ገብቶ ደብተር ይዞ ገብቶ ከሚያንቀላፋ ከሌሎች የጤና እንትን ነገሮችን እንትን ከማለት አኳያ ቁርሱን በልቶ ግን class ገብቶ እንደሌላው ተማሪ ደብተሩን አንስቶ የሚሰጠውን ተግባር እየሰራ እየፈጸመ አብሮ ከሌሎች ጓደኞቹ ጋር እኩል የሚማርበትን እድል ያመቻቻል። ከዛም አልፎ የስነ ልቦና ጫናው ይለቅለታል። ይሄ የስነ ልቦና ደግሞ በጣም በብዙ መልኩ ልንተረጉመው እንችላለን የሚለውን ነገር እሱ በጣም የትየለሌ ዋጋ እንዳለው ነው እኛ እንደ አመራርም እንደ ትምህርት ቤትም እንደ ህፃናቶችም እንደ ወላጆችም የምናየው።
ከ1 እስከ 9 ያስተማርኩት ተማሪ ነበረኝ። እዚህ ከ1 እስከ 8 ቁርስ ሳይበላ መጥቶ በባዶ ሆዱ ተመልሶ ይሄድ ነበረ። አሁን ላይ ደግሞ ወለድኳቸው አምስተኛና KG 2 የሚማር ልጅ አለኝ። ቁርስ ሳይበሉ መጥተው በልተው ውለው ይመጡልኛል። ተደስቻለሁ በጣም። ወላጆች ከምትበላው ከምትለብሰው በላይ ልጇ ትበላላት ትለብስላት ደስ ይላል። ስለዚህ እኔ አስደስቶኛል በጣም።
ልጆች ደግሞ ሀገራዊ ስሜት ይሰማቸዋል። ለካ የሚረዳን አለ፣ የሚያስብልን አለ ብሎ ያደገ ልጅ ለሀገሩ ያስባል። ብቻውን ያደገ ግን ብቻውን ነው የሚሆነው፣ ሌላ ነገር አይታየውም። እና በረሃብ ምክንያት ልጆች ከትምህርታቸው ሊደናቀፉ አይገባም የሚል ቁርጠኛ አቋም ከተወሰደ ሁሉ ነገር ቀላል ነው። እና ይሄ ምገባ ሀገራዊ አንድነትን፣ መዋደድን፣ መረዳዳትን ያበረታታል።
በአጠቃላይ እንደ አማራ ክልል በ2017 ዓ.ም በጀት ዓመት በትምህርት ቤት የተማሪዎች የምገባ ፕሮግራም የተካተቱ ተማሪዎችን ቁጥራዊ መረጃዎች ስንመለከት ከክልሉ መንግስት በተገኘ 100 ሚሊዮን ብር በጀት በ6 ወረዳዎች በ214 ትምህርት ቤቶች ውስጥ 112918 ተማሪዎች ከዓለም የምግብ ፕሮግራም በተገኘ 132 ሚሊዮን 927 ሺህ ብር ድጋፍ በ8 ወረዳዎች በ281 ትምህርት ቤቶች ውስጥ 123331 ተማሪዎች እንዲሁም ኮምቦልቻ፣ ደሴ፣ ባህር ዳር፣ ደብረ ብርሃን፣ ጎንደርና ሌሎች አካባቢዎች የትምህርት ቤት የምገባ ፕሮግራሙ ተጠናክሮ የቀጠለባቸው ቦታዎች ሲሆኑ በዚህ በጀት ዓመትም በክልሉ ውስጥ በሚገኙ 557 ትምህርት ቤቶች ውስጥ ለ266,249 ተማሪዎች ይህን የትምህርት ቤት የምገባ ፕሮግራም ተደራሽ ለማድረግ ተችሏል።
አጠቃላይ የመንግስት አንደኛ ደረጃ ያሉን 24 ናቸው። ከነዚህ ውስጥ 16ቱ ትምህርት ቤቶች ተጠቃሚዎች ናቸው። ከ16ቱ ውስጥ ሁለቱ አጸደ ህጻናት ናቸው። ያው እንደሚታወቀው በ24 ቤቶች አሉን። ከ24 ቤት ውስጥ 22ቱ O class ኦች አሏቸው። O class ማለት ቅድመ አንደኛ ደረጃ የሚባሉ ማለት ነው። ከነዚህ ውስጥ እንግዲህ 16 በ14ቱ መደበኛና በሁለት አጸደ ህጻናት ይካሄዳል ማለት ነው። ጥቅል ስናየው ግን እቅዳችን የነበረው 6000 ወንድ 6000 ሴት ነበረ። በዚህ 12,000 አቅደን ነበረ። የመገብነው ግን 12,204 ተማሪ መግበናል። አፈጻጸማችን 101.7 ነው።
በአንደኛው ዙር ወደ 4688 ተማሪዎች፣ በሁለተኛው ዙር ያው የግል ተቋማትም ሁለቱም ጨምሮ ማለት ነው ወደ 4576 ተማሪዎች ምገባ ላይ በሁለተኛው ዙር አስጀምረናል ማለት ነው። በጠቅላላው በከተማችን በአሁኑ ሰዓት 9267 ተማሪዎችን የትምህርት ቤት ምገባ አስጀምረን ምገባ ላይ ናቸው ማለት ነው። እንደ ከተማ አስተዳደር በዚህ ዓመት ስንጀምር 10,000 ህፃናትን መግባለን ብለን ነበር እንደ እቅድ የያዝነው። አሁን የእቅዳችን almost 92% የሚሆነውን አሳክተናል ማለት እንችላለን።
በከተማ አስተዳደሮችም የተሞከሩ አሉ። ጎንደር ከተማ፣ ደብረታቦር ከተማ፣ ኮምቦልቻ ከተማ፣ ባህር ዳር በዚህ ዓመት ነው የጀመረው። እነዚያ ባለፈውም ጀምረዋል። ደብረ ብርሃን ከተማ፣ ደባርቅም በተወሰነ መልኩ እና ዳባት ሞዴል በመሆን ዳባት በተለይ የ12ኛ ክፍል አዳር ጥናት ላይ ያስጀመሩት ተሞክሮ አለ። እነዚህ ከመንግስት መንግስታዊ ባልሆኑ ድርጅቶች ባለሀብቶችን በማስተባበር ምገባ ጀምረዋል። በዓለም የምግብ ፕሮግራም ድጋፍም 132 ሚሊዮን ብር መድቦልናል። በዚህም ቅድም ባሉ 8 ወረዳዎች ላይ ወደ 281 ትምህርት ቤቶችን address ያደረገ ተማሪዎችን እየቀለብን እንገኛለን ማለት ነው። ይህንን የሚያደረግነው ምንድነው? ሀገር በቀልንም ጭምር appreciate ለማድረግ የሞከርናቸው ነገሮች አሉ። ልምዱ trend ኡም ስለሌለ ማህበራት አላቀርብልን ሲሉ ደግሞ ወደ ነጋዴም እየገባ ነው። Mixed እያደረግን እያቀረብን ነው ያለ ነው።
ለወደፊቱ የምንፈልገው የአካባቢው ማህበረሰብ ተደራጅቶ እንዲያቀርብልን ነው።
ይህ በክልሉ በ557 ትምህርት ቤቶች ተጠናክሮ የቀጠለው የትምህርት ቤት የምገባ ፕሮግራም በሌሎች አካባቢዎች ተጠናክሮ እንዲቀጥልና ከዚህም በተሻለ ደረጃ እንዲሻገር ከማን ምን ይጠበቃል? ምን ስራዎች እየተሰሩ ይገኛሉ? ስለዚህስ የተዘጋጀ ፖሊሲና የሚመለከት አንቀጽ አለ ወይ የሚለውን እናያለን።
እኛ ወደ ሶስት አይነት ሰነዶች አዘጋጅተናል። የትምህርት ጥራቱ ምን መሆን አለበት፣ የአማራ ክልል ትምህርት ከየት ወዴት መሄድ አለበት የሚለውን ለማየት ከሶስቱ ውስጥ አንዱ basically ምን shift ያስፈልገዋል፣ ምን ሪፎርም ያስፈልገዋል የምንላቸው ላይ focus ያደረገ ነው። ከዚያ ውስጥ አንደኛው wing ምገባ ነው። ራሱን የቻለ እንደ ሌሎች ክልሎችና ሀገሮች ራሱን የቻለ ምገባን communicate የሚያደርግ፣ advocate የሚያደርግ፣ ሀብት የሚሰበስብ፣ ለልጆቹ ምገባ address የሚያደርግልን መዋቅር ሊኖር ይገባል በሚል አጥንተናል።
የትምህርት ቤት የምገባ ፕሮግራም በየትምህርት ቤቶች የሚካሄደው ዘመን ተሻጋሪ በፈጠራ ክህሎቱ ተወዳዳሪ ዜጋን ለመፍጠር ያለመ በመሆኑ በቀጣይ ይህ የትምህርት ቤት የምገባ ፕሮግራም ያልተጀመረባቸውን አካባቢዎች ለማስጀመርስ ምን ምን ስራዎች እየተሰሩ ይገኛሉ?
የእኛ ፍላጎት ቅድም እንዳልኩት immediate የሆነ መድረስ አለብን ያልናቸው 3 ሚሊዮን ተማሪዎች ለይተናል። ሁሉም ክልሉ part ላይ ማለት ነው። እነዚህን ተማሪዎች ለማድረስ በተወሰነ መልኩ ሰላም ሲፈጠርልን ህብረተሰቡን ማወያየት አንዱ solution ነው። እዚያው ላይ ህብረተሰቡ ያለውን ያዋጣል። ቢያንስ መንግስት ከሚበጅተው በዘለለ ማለት ነው። ያለውን ያዋጣል፣ ያንን ይሰበስባል። ኮሚቴ በየራሱ ማህበረሰቡ ያዋቅራል። እዚያው ውስጥ ደግሞ ችግረኛ የሆነ ማህበረሰብን እንቀጥርበታለን። በዚያው እንዲመገቡ ማድረግ አንዱ solution ነው። ሌላኛው አሁን aggressively መስራት ያለብን በአካል እያንዳንዱ ትምህርት ቤት ማድረስ እንኳ ባንችል ትምህርት ቤቶቻችን ያላቸውን ግቢ ፍራፍሬ፣ አትክልት በማልማት በተወሰነ መልኩም ቢሆን support እያደረጉ የሚቆዩበትን ዘዴ እየሞከርን ነው። ይሄ ምገባ ነው። ይህንን አይቶ ማህበረሰቡ እንዲደጉመን መንግስትም ፕሮግራም አውጥቶና እቅድ አዘጋጅተን እኛ በምናቀርበው ልክ ተቋም አዘጋጅቶ ወደታች እንዲያወርደው ህብረተሰቡ ግንዛቤ መፍጠር የመጀመሪያ ስራችን ነው። ቀጥሎ እንደየአካባቢው ሁኔታ ለማድረስ ነው የሚሞክረው። ቢያንስ አንድ meal ሁሉም ማግኘት አለበት። ሙሉ ቀንም መማር አለባቸው የትምህርት ጥራቱን ለማስተካከል።
ይሄ የምገባ ፕሮግራም በዚህ ትምህርት ቤት ብቻ ሳይሆን እንደ አጠቃላይ እንደ ክልል ደግሞ የራሱ የሆነ ፕሮግራም ተይዞለት የሚሰጥ ቢሆን በሁሉም ትምህርት ቤት የተሻለ የተማሪ ውጤትና የተማሪ ግብዓት ይገኛል ብዬ አምናለሁ።
እንግዲህ የመጀመሪያው ከኛ የመመገቢያ አዳራሽ ጀምረህ ሁኔታዎችን ማመቻቸት ይጠበቅብናል ከትምህርት ቤት። ሁለተኛ ወላጆችን ማወያየት ይጠበቅብናል። ወላጆችም በሚችሉት መጠን የሚችሉትን ያክል እንዲያዋጡ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በሀሳብ ሊሆን ይችላል። ከእነሱ ጋር መወያየት የግድ ነው። አንዱ ይሄ ነው። ሁለተኛው ከመንግስት ነው።
እኔ የመጀመሪያው ለመንግስት አመራሮች፣ ሰራተኞች፣ በአጠቃላይ ለመንግስት ተቋማት ነው መልእክት ማስተላለፍ የምንፈልገው። በሁሉም ከተሞች አንደኛ ከተሞች ለዚህ ስራ በጣም ብዙ አቅም አለን፣ መስራት አለባቸው። ትልቁ ችግር እኛ ትምህርት ቤቶችን አናውቃቸው። ትምህርት ቤት ውስጥ ምን ችግር አለባቸው? መማር ማስተማር ልጆች ውስጥ ምንድን ነው የሚቸግራቸው? የድህነት መጠኑ ማየት ከፈለግ አንድ አካባቢ ጋር ምን ካለ ትምህርት ቤት ሂደህ ልጆቹን በማየት ታውቀዋለህ። እነዚህ ልጆች ላይ ገንዘብ እንደ ከተማ የምናፈሰው ነገ የኢትዮጵያን የሚለውጥ የፈጠራ ሀሳብ ሁሉ ያላቸው ልጆች ሊመጡ ይችላሉ። ስለዚህ ይሄን ኢትዮጵያን 50 60 ዓመት የሚያገለግሉ ሰዎች ላይ ነው እየሰራሁ ያለሁት እና ከኢንቨስትመንትም አንጻር አዋጭ ነው። ሰው ላይ ከሰራህ ሁሉ ነገር ይለወጣል እና እኔ ከሌሎቹ መሰረተ ልማት በፊት ሁሉ ቀድሞ ሰው ላይ ተማሪዎች ላይ የምንሰራው ስለሚበልጥ ያለችንን ሀብት መጀመሪያ ለተማሪ ለትምህርት ስራ እናውላት የሚል መልእክት አለኝ።
አንደኛ እንደ ቢሮ እኛ አስፈላጊነቱን ማስረዳት ይጠበቅብናል። ለትምህርቱ ያለው ፋይዳ ምንድን ነው የሚለው ነገር ማስረዳት ያስፈልጋል። ማንኛውም ባለድርሻ አካላት የምንላቸውን በሙሉ ግንዛቤ መፍጠር፣ ማስረዳት፣ ጠቀሜታው ይሄ ነው። የአንዱ ልጅ አትርፎ እየደፋ ሌላው ልጅ ጾሙን የሚውል ከሆነ ሀገር አትቀጥልም፣ ትውልድ አይቀጥልም። አሁን የምናየው ከዚህ ከዚህ ጋር የመነጨ ስለሆነ የአማራ ክልል ሕዝብ ከመቀበል ይልቅ መስጠት በእጅጉ የሚያስደስተው፣ በጋራ መብላትን በጋራ መጠጣትን መደጋገፍን ልምዱ ነው። አይደለም ለልጆቹ፣ የሰው ልጅ ደግሞ ከልጆቹ በላይ የሚወደው የለም። ይሄንን በትክክል በቪዲዮም ይሁን በአካልም ይሁን እያሳየን ነገሮችን እያስረዳን ህብረተሰቡ እንዲረዳንና እንዲደግፈን ማድረግ የመጀመሪያ ስራው የትምህርት ቢሮ ስራ ነው የሚሆነው።
እኔ ከተሞች ሌላም ቦታ ከዚህ በኋላ ትልቅ ስራ እንስራ ካል፣ ለህዝብ ስራ ለወደፊት እንስራ ካል እና ደግሞ አማራ ክልል ላይ ያለውን የመቀንጨር የሚባለውን ነገር እናስቀርታል። ትምህርት ቤት ላይ የተመጣጠነ ምግብ ተማሪዎች የሚያገኙበትን ስራ እንስራ። ሀብት ህዝቡ ውስጥ አለ። የተደራጀ አደረጃጀትና አሰራር ብቻ ከተዘጋጀለት ወደፊት እንሰራለን።
የክልሉ መንግስት ደግሞ መዋቅሩን አስተካክሎ እንደ ሌሎች ክልሎች ይሄን አንድ የትኩረት አቅጣጫ አድርጎ በ25 ዓመት እቅድ እያቀድን ነው፣ strategic እቅድ እያቀድን ነው። የዚህ አንዱ አካል አድርጎ ትምህርትን መለወጥ የሚፈልግ አካል ሁሉ ትብብር የሚያደርግበትን መንገድ ማድረግ ነው። ሲቀጥል የመንግስት ሰራተኛው የራሱን የሆነ ለምገባ ብቻ ሳይሆን የትምህርት ጥራቱ የሚሻሻልበትን መንገድ የራሱ የሆነ በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል። የራሱን ድርሻ እንትን ማለት አለበት። አርሶ አደሩም ያለውን
በቅድሚያ ሰው ላይ መስራት ሀገርን ይለውጣል። ሰው ላይ invest ማድረግ አሁን ያለችውን ሀገራችንን ከዚህ የሚፈጠሩ ከዚህ ተምረው የሚወጡ ተማሪዎች ነገ ከከተማቸው አልፈው ሀገርና አህጉር ሊለውጡ የሚችሉ ዜጎችን ሊያፈራ ስለሚችል የምገባ ፕሮግራሙ በከፍተኛ ደረጃ ተጠናክሮ እንዲቀጥል የከተማችን ማህበረሰብና ተቋማት፣ ግለሰብ ባለሀብቶች የመሳሰሉት ሁሉ ከፍተኛ እገዛ በማድረግ ይሄ ተጠናክሮ እንዲቀጥል ምገባው ቢያደርጉ የትምህርት አቀባበሉ አሰጣጡ የተሻለ ይሆናል። በጣም ውጤታማ የሆኑ ተማሪዎችም ይፈጠራሉ። እነዚህ ተማሪዎች ደግሞ ነገ ይችን ሀገር ለታላቅ ደረጃ የሚያበቁ ልጆችም ሊፈጠሩ የሚችሉበት ሁኔታ ይኖራል።
አንድ ህንፃ ሰጥተናል። የመናኸሪያው ህንፃ አሁን ጨረታ ተወጥቶ የተለያዩ ሰው እየተከራዩት ነው። ከዛ የሚገኙ ደግሞ almost ሱቁ እንኳ ወደ 65 ሱቆች አሉ። ለሆቴል 42 አልጋ አለው። ሬስቶራንት፣ ካፌዎች አሉ። ይሄ በሙሉ ተከራይቶ የሚገኘው ገቢ ለተማሪ ምገባ ይውል ብለን ወስነናል። እነዚህ ሁለት እንትኖች ዘላቂ ናቸው፣ ይቀጥላሉ። የዛ ገቢ እና ከህዝቡ ደግሞ የምንሰበስበው። ስለዚህ ደግሞ ወደፊት የምናደርገው እንግዲህ ሌሎች ድርጅቶች ደግሞ ቋሚ የሚሆኑበትን እየሰራ ነው። በተለያየ ቦታ የተለያዩ የማሰባሰብ ስልቶችንም እየተከተለ ነው። እኛ የምንፈልገው መሐመድ አሚን ባይኖርም እንዲቀጥሉ ማድረግ የሚችሉ ተቋማዊ አሰራር ቦርዱ እንዲቀጥል በምክር ቤት ተወስኖ አሰራር እንዲበጅለት ይሄ በአግባቡ እንዲሆን እየሰራንበት ነው።
ባለሀብቱ ደግሞ በተለይ invest የሚያደርገው ባለሀብት ሀብት የህብረተሰቡ ነው፣ personal አይደለም። ድሃ ሳይኖር ሀብታም አይኖርም። ሆቴል ቢከፍት የሚገለገለው ማህበረሰቡ ነው። Invest ቢያደርግ የሚገለገለው ማንም ጠፍጥፎ መሬት አላመጣም። ይህ ማህበረሰቡ ሀብት ነው። ውሃ፣ መብራት፣ የትም ብትል የማህበረሰቡ ነው። ስለዚህ social responsibility ያለባቸው በህግ የተቀመጠ social responsibility፣ ያንን social responsibility ቅድሚያ ለማህበራዊ አገልግሎት ለትምህርትና ለጤና ነው። ቅድሚያ ለትምህርት ሰጥቶ ከትምህርት ደግሞ መጀመሪያ ለምገባ ቀጥሎ ለትምህርት ቤቶች ደረጃ መሻሻል እንዲሰራ ይህንን ማስረዳት የኛ ነው። እነሱ ደግሞ ይህን ግዴታቸውን ሊወጡ ይገባል። ልጆቻቸው የሚማሩበት ትምህርት ቤት ነው የሚገነቡት፣ ለወገን ነው። ነገ አውሮፕላን ቢኖር ፓይሌት ከሌለ ብረት ነው የሚሆነው አይደለም። መኪና ቢኖር ማሽከርከር ካልቻልክ ነዳጅ ከሌለ ብረት ነው የሚሆነው፣ ትርጉም የለውም። ቤት ቪላ ብትሰራ ሰው ከሌለው ድንጋይ ነው። ስለዚህ ሰው ላይ መስራት ግዴታ መሆኑን ተረዳርተን እንዲሰሩ ጥሪያችን ሁሌም እናቀርባለን። ከአሁን በፊትም እያቀረብን ነው። አሁን እንቀጥላለን።
የትምህርት ቤት ምገባ ማለት የተማሪዎችን ሆድ መሙላት ማለት ሳይሆን ተማሪዎች ከሚሰማቸው የረሃብ ስሜት ተላቀው አእምሯቸውን ለአዳዲስ ፈጠራና ለአዳዲስ ግኝቶች ዝግጁ እንዲያደርጉ ማስቻል እንጂ። በእያንዳንዱ እንቅስቃሴዎቻችን በተማሪዎች ላይ የምናደርጋቸው ኢንቨስትመንቶች ለነገ ሀገር ግንባታ ትልቅ መሰረቶች ናቸውና ለሕፃናቶች የሚደረጉ የትምህርት ቤት የምገባ ፕሮግራሞች የሁሉንም አካላት ርብርብና ድጋፍ የሚሹ ናቸው። በመሆኑም ነገ በአእምሮ የጎለበቱ፣ በፈጠራ ክህሎቶቻቸው የዳበሩ ብቁና ተወዳዳሪ ሀገር ተረካቢ ትውልድን ለማፍራት ዛሬን በትጋት እንስራ። ነጋችን ዛሬ እንስራ። የአማራ ክልል ትምህርት ቢሮ።